السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለን። ያው ቃል በገባሁት መሰረት አሁን የፕላስቲክ ኮርኒስ ምን ያክል ይፈጃል የሚለውን በዝርዝር ይዤላችሁ መጥቻለሁ። እሱም ይዤላችሁ የመጣሁት ከ40 ቅጠል ቆርቆሮ እስከ 130 ቅጠል ቆርቆሮ ድረስ ምን ያክል ይፈጅባችኋል የሚለውን በዝርዝር ሂሳቡን ጠቆም ጠቆም አረጋችኋለሁ። ተቀራራቢ ሂሳብ ነው ሂሳቡ። እንግዲህ ይሄ እኛ ያለንበት አካባቢ እየተሰራበት ያለ ነው። እንደየአካባቢው እንደየቦታው ሊለያይ ይችላል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ያደርጋችሁ ተቀላቀሉን። እጅግ በጣም ጠቃሚ ቻናል ነው። ቻናሉ ለቤት ሰሪዎች እንደየወቅቱ እንደየጊዜው መረጃ ሲቀንስም ሲጨምርም ለእናንተ የምናቀርብበት ቻናል ነው። በቀጣይ ደግሞ ከጅፕሰም ኮርኒስ እና ከፕላስቲክ ኮርኒስ የቱ ይበልጣል፣ የቱ ይሻላል፣ ዋጋ የቱ ይቀንሳል፣ ልዩነቱስ ምንድን ነው፣ ለጭቃ ቤት የቱ ይሻላል፣ ለብሎኬት ቤት የቱ ይሻላል የሚለውን ከጅፕሰም ኮርኒስ እና ከፕላስቲክ ኮርኒስ ማቀርብላችሁ ይሆናል። አሁን ወደ ይዤላችሁ የመጣሁት መረጃ ሳልፍ ከፕላስቲክ ኮርኒስ ነው የምጀምረው። ፕላስቲክ ኮርኒስ እንግዲህ ለማሰራት ያሰባችሁ ምን ያክል ሊፈጅባችሁ ይችላል፣ ምን ያክል ብር ማዘጋጀት አለባችሁ የሚለውን ተቀራራቢ የሆነ ሂሳብ የምነግራችሁ ይሆናል። የብር መጠኑንም የ80 ቆርቆሮ ቅጠል ቆርቆሮ ቤት ደግሞ የተሰራ ሂሳብ አለ። እሱን ሂሳብ ጠቆም ነው ማድረጋችሁ። የ80 ቆርቆሮ ቤት ቅጠል ለባላችሁ እንጂ እንደየቦታው እንደየአካባቢው ይለያያል። ምክንያቱም እኛ አካባቢ ያለበት ዋጋና ሌላ ቦታ ያለበት አካባቢ አንድ ላይ ሊሆን ይችላል። ያው ግን ተቀራራቢ የሆነ ሂሳብ ነው ብዙ ጊዜ የሚሆነው፣ የተወሰነ ልዩነት ሊኖር ይችላል። እንግዲህ አሁን ወደ ያዝኩላችሁ መረጃ ስገባ ፕላስቲክ ኮርኒስ የሀገር ውስጥ ሁለት አይነት አለ። የሀገር ውስጥ ሁለት አይነት አለ። አንደኛና ሁለተኛ የሚባል አለ። እሱን ጥንቃቄ አድርጋችሁ ግዙ። እጅግ በጣም ጥንቃቄ ያስፈልጋል። የፕላስቲክ ኮርኒስ ደግሞ ስታሰሩ more በጣም ባለሙያ መሆን አለበት። 2 አመት 3 አመት የስራ ልምድ ሊኖረው ይገባል። ምክንያቱም በስነ ስርዓት ካልሰራው፣ አሰራሩን ካላወቀበት ሊወድቅ ይችላል ወይ ደግሞ ሊበላሽ ይችላል። በሁለተኛው ፕላስቲክ ኮርኒስ ከተሰራ ደግሞ ሊቀልጥ ይችላል። አንደኛው በሆነው ዋጋ በካሬ 1 ሜትር በ1 ሜትር 550 ብር ነው። ሁለተኛው ደግሞ ሲሆን 450 ብር ነው። ከ400 ብር ጀምሮ እስከ 450 ብር አለ ሁለተኛው ማለት ነው። እንግዲህ 80 ቆርቆሮ ለማሰራት ያሰባችሁ ሂሳባቸውን እነግራችኋለሁ። ምን ምን ያስፈልጋል ካላችሁኝ እንግዲህ ሂሳቡ ወቅታዊ ተቃራቢ ሂሳብ ነው የማሳውቃችሁ። ለ80 ቆርቆሮ ቤት ከ60 እስከ 65 70 ካሬ ድረስ ሊሄድ ይችላል። ያው ተቀራራቢ ሂሳብ ነው። 65 ካሬ ነው የያዝኩት። 65 ካሬ ፕላስቲክ ኮርኒሱ የሚገዛው 550 ብር ነው። 35,750 ብር ነው ፕላስቲክ ኮርኒሱ የሚገዛው። እንደገና እንጨት ሞራሌ የሚባል አለ። ሞራሌ 12 ስር ያስፈልጋል። 12 ስር በ550 ብር 6600 ብር ያስፈልጋል። ሌላው ምስማር ነው። ምስማር 6 ቁጥር፣ 5 ቁጥር፣ 7 ቁጥር ያስፈልጋል ሞራሌውን ለመምታት። እሱ ደግሞ ሁለት ካርቶን ተቀላቅሎ ከሁሉም ሁለት ካርቶን 1900 ብር ያስፈልጋል። ሌላው ደግሞ ፕላስቲክ ኮርኒሱን የሚመታበት ትንንሽ ሚስማሮች አሉ። አራት ካርቶን ያስፈልጋል። አራት ካርቶን በ450 ብር 1800 ብር ነው። ሌላው ተጨማሪ frame መግዣ፣ አንዳንድ ወጪ፣ ትራንስፖርት 2500 ብር እንይዛለን። እንግዲህ ይሄን ያህል ከሆነ የባለሙያ በካሬ እንግዲህ እኛ አካባቢ የሚሰሩት 180 ብር ነው በአንድ ካሬ። ሌላ ቦታ ከሆነ እስከ 210 ብር ድረስ የሚደርስበት የሚሰሩበትን ቦታ አለ። እንግዲህ 180 በ65 ካሬ እዚህ የተሰራው 11,700 ብር ነው የባለሙያው። እንግዲህ ይሄ ሁላ ሲደመር 59,750 ነው። እዚህ መካከል የረሳ ነው አንዳንድ ወጪ ሊኖር ይችላል። ባህር ዛፍም ሊገዛ ሊያስፈልግ ይችላል የተወሰነ። እንግዲህ 5,000 ብር ታሳቢ አድርጌ 80 ቆርቆሮ ለመስራት 65,000 ብር ይፈጃል ማለት ነው። 80 ቆርቆሮ ቤት ፕላስቲክ ኮርኒስ ለመስራት 65,000 ብር ይፈጃል ማለት ነው። እናንተ ደግሞ በግላችሁ ማሰራት የምትፈልጉ ካላችሁ በአንድ ካሬ 1 ሜትር በ1 ሜትር ከባለሙያ ውጭ፣ ከባለሙያ ከእጅ ውጭ ያው ማዘጋጀት ያለባችሁ 871 ብር ያስፈልጋችኋል። ከባለሙያ ውጭ 871 ብር ያስፈልጋችኋል። የባለሙያ እንደየቦታው ስለሚለያይ እዚህ ላይ ትጨምሩበታላችሁ። በአንድ ካሬ 871 ብር ካስፈለገ ቤታችሁ ከተለካ ካሬ ሜትሩን ካወቃችሁት በዚህ ማባዛት ነው። እንደየሰዓቱ እንደየወቅቱ ሂሳብ ሊለያይ ስለሚችል 871 ብር የእናንተን የቤታችሁን የካሬ መጠን አባዝታችሁ ሂሳቡ ይመጣላችኋል ማለት ነው። አሁን ወደ ሌላ ደግሞ ስገባ እንግዲህ ሌሎቻችሁም አላችሁ 40 ቆርቆሮ እያሰራችሁ ያላችሁ፣ 50 ቆርቆሮ፣ 60 ቆርቆሮ፣ 70 ቆርቆሮ፣ ያው 80 አሁን ሰምታችኋል፣ 90 ቆርቆሮ፣ 100 እና ከዛ በላይ ያላችሁ ደግሞ ሂሳቡን አሁን ተቀራራቢ የሆነ ሂሳብ ምነግራችሁናል። የፕላስቲክ ኮርኒስ ዲዛይን ማሰራት የምትፈልጉ ያው እዚህ ላይ ማየት ትችላላችሁ። ዲዛይን አለ፣ አብራችሁ ማየት ትችላላችሁ። እንግዲህ አሁን ወደ ዝርዝር ስገባ ለ40 ቆርቆሮ ቤት ለማሰራት ያሰባችሁ 32,500 ብር ያስፈልጋል። 50 ቆርቆሮ ለመስራት ያሰባችሁ ፕላስቲክ ኮርኒስ እስከ 41 ሺህ ብር ሊፈጅባችሁ ይችላል። 60 ቆርቆሮ ፕላስቲክ ኮርኒስ ለማሰራት ያሰባችሁ እስከ 49 ሺህ ብር ሊያስፈልጋችሁ ይችላል። ለ70 ቆርቆሮ 57 ሺህ ብር ያስፈልጋችኋል። ለ90 ሲሆን 73 ሺህ ብር ያስፈልጋችኋል። ለ100 ቅጠል ሲሆን 82 ሺህ ብር ያስፈልጋል። ለ110 ሲሆን 90 ሺህ ብር ያስፈልጋል። ለ120 ቅጠል ከሆነ እስከ 100 ሺህ ብር ሊያስፈልጋችሁ ይችላል። 130 ከሆነ እስከ 110 ሺህ ብር ሊያስፈልጋችሁ ይችላል። ይህ ሂሳብ ተቀራራቢ የሆነ ሂሳብ ነው። ትክክለኛ በዚህ ይሰራል ወይ? እሱን ካለቀ በኋላ ነው የሚታወቀው። ይሄ ሂሳብ ከነገርኳችሁ በኋላ በተግባር ሲገባ ወደ ስራ ሲገቡ ብዙ ጊዜ እቃ ይጨምራል፣ ይቀንሳል። ትክክለኛ ሂሳቡ የሚታወቀው ተሰርቶ ሲያልቅ ብቻ ነው። ተሰርቶ ያለቀ ደግሞ በ80 ቆርቆሮ ነግሬያችኋለሁ። እንግዲህ እናንተ ደግሞ ወደ ተግባር ስትገቡ ከዚህም በላይ ከቅድም በላይ ከቅድም በታች ወይ ደግሞ ከቅድም በላይ ሊሄድባችሁ ይችላል። ያው እንግዲህ ያለውን ሂሳብ ተቀራራቢ ያው ይሄን ይመስላል። ዋጋቸውን ነግሬያችኋለሁ። አንድ ካሬ በስንት እንደሆነ ያው ደግሜ አሁንም ነግራችኋለሁ። እናንተ በግል ማሰራት ያሰባችሁ ዋጋቸውን በዝርዝር የምነግራችሁ ይሆናል። ሞራሌ በአንድ ስር፣ አንድ ስር ማለት 9 ሀባ ነው የሚይዘው። 4 በ5 የሚባል ሞራሌ አለ። እሱ ያው እንደ ባህር ዛፍ ያገለግላል ከላይ ለኮርኒስ መምቻ። እሱ አንድ ስሩ 550 ብር ነው። ሌላው ደግሞ ፕላስቲክ ኮርኒሱ አንደኛው 550 ብር ነው በካሬ 1 ሜትር በ1 ሜትር በ1 ሜትር። እንደገና የእጅ በካሬ ባለሙያ የሚሰሩት ከ180 ብር እስከ 210 ብር ነው ብያችኋለሁ። ምስማር በካርቶን ያስፈልጋል። ምስማር በካርቶን 950 ከ850 እስከ 950 ብር ነው። ክርንቼት ሚስማር የሚባል አለ፣ ከ450 ብር ጀምሮ ወደ ላይ አለ። እንግዲህ ይሄ የአንዳንድ ካሬ ሂሳብ ነው። የእናንተ ሂሳብ ደግሞ ይሄን ከያዛችሁ በኋላ የሚያስፈልጋችሁ ሂሳብ ከተነገራችሁ አንድ ባንድ ይሄን የነገርኳችሁን ሂሳብ ታባዙታላችሁ ማለት ነው። ይሄ ሂሳብ ለአንድ ካሬ አንድ ካሬ 871 ብር ይመጣል ከባለሙያ ውጭ ማለት ነው። ከባለሙያ ውጭ 801 ብር ይመጣል። እስከ ባለሙያው ደግሞ ከሆነ 1050 ብር ሊመጣ ይችላል ማለት ነው። እንግዲህ የዛሬው ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ደግሞ ያው ከጂፕሰም ኮርኒስ እና ከፕላስቲክ ኮርኒስ የቱ ይበልጣል፣ የቱ more ቆንጆ ነው፣ እንደገና ዋጋስ የቱ ይቀንሳል፣ ልዩነቱስ ምንድን ነው? የፕላስቲክ ኮርኒስና የጂፕሰም ልዩነቱ ምንድን ነው? ለጭቃ ቤትስ የቱ ይሻላል ከጂፕሰም ኮርኒስና ከፕላስቲክ ኮርኒስ የሚለውንም፣ ለብሎኬት ቤትስ የቱ ይሻላል የሚለውን በዝርዝር ለእናንተ የማቀርብላችሁ ይሆናል በቀጣይ ማለት ነው። ንጽጽር እናደርጋለን ከሁለቱ ዋጋ ቆንጆ የቱ ነው የሚለውን ማለት ነው። እንግዲህ የዛሬ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ያው ሀሳብ አስተያየት comment ላይ አስቀምጡልኝ፣ ምሰራላችሁ ይሆናል። ጊዜውና ሰዓትን ጠብቆ ፕላስቲክ ኮርኒስ ማሰራት የምትፈልጉ እዚህ ላይ እንደምታዩት ዲዛይን መርጣችሁ ማሰራት ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።